የተከበራችሁ ተመልካቾቻችን፣ በዛሬ ፕሮግራማችን ይዘንላችሁ የምንቀርበው በሀገራችን ወቅታዊ ጉዳይ ላይ የምናደርገው ውይይት ነው የሚሆነው። የውይይቱ አርዕስታችን በአዲስ አበባ በዚህ ሳምንት ባጋጠመው አደጋ ላይ ነው የሚሆነው። በሁለተኛ ደረጃ ደግሞ በጋምቤላ ክልል የሞርሌ ጎሳ አባሎች እየመጡ የሚያደርሱት ጉዳት ነው የሚሆነው። ውይይቱ ይዘንላችሁ የምንቀርበው የትህዴን ታጋይ ጋዜጠኞች ታጋይ አስመላሽ ተስፋይ እንዲሁም ታጋይ በረከት ጋሻሁን፣ እኔም ራሴ ታጋይ ክብሮም ደስታ በመሆን ነው። አሁን ወደ ውይይቱ በቀጥታ ስንገባ፣ ባለፈው መጋቢት 2 2009 ዓመተ ምህረት በአዲስ አበባ ቆሼ ተብሎ በሚጠራው አካባቢ የቆሻሻ ክምር በመደርመሱ ምክንያት ብዙ ወገኖቻችን ለሕይወት ማለፍ ምክንያት እንደሆነ ይታወቃል። መንግስት ራሱ እንዳመነው 115 ዜጎቻችን በዚህ አደጋ ላይ ሕይወታቸው እንዳለፉ ነው የጠቀሰው። የአካባቢው ነዋሪዎች ግን ከ200 በላይ ዜጎቻችን ሕይወታቸው እንዳለፉ ነው እየተገለጸ ያለውና እስኪ መንግስት አደጋው ከመከሰቱ በፊት ምን ማድረግ ነበረበት? አደጋው ከተከሰተስ ምን እርምጃ ወሰደ ወደሚለው ጥያቄ እንግባና በመጀመሪያ እስኪ ታጋይ አስመላሽ።
ያኔ በኮልፌ ቀራኒዮ የሚገኘው ልዩ ስሙ ቆሼ የሚባል ሰፈር ብዙ ትኩረት ያልተሰጠው አካባቢ ነበረ። በመሰረቱ ሁለት ጉዳዮች አሉት በዚህ ጉዳይ ማለት ነው። አንደኛው መንግስት ለህዝቡ ትኩረት የማይሰጥ እንደሆነ ያሳያል። ሁለተኛ ደግሞ ያኔ ኢህአዴግ ስርዓት የሚባለው ቆሼ ቦታ ራሱ፣ ቆሼ የሚባል ቦታ ስርዓቱን ተመሳሳይ እንደሆኑ በፖሊሲው ራሱ እድገት አምጥተናል እያለ፣ ነገር ግን ያ እድገቱ የሚያመጣው በምን እንደሆነ አልታየም ነበረ። ህዝባችን፣ ሀገራችን እድገት የሌለው ሁኔታ በሚዲያ እድገት አለን እያለ ይናገር ነበረ። ግን አሁን ቆሼ ትክክለኛ ጉድ፣ የኢህአዴግ ጉድ አውጥታለች ማለት ነው። ምንድነው? ህዝባችን ያልታየ ብዙ ነገር፣ ብዙ ችግር እንደነበረውና እንዳለው ያሳያል። ቆሼ ሰፈር ማለት እኔ በአካል አውቀዋለሁ ማለት ነው። ቆሼ ሰፈር እንኳን ሰው መኖር እንስሳ እንኳን በዛ መኖር አይችሉም። በቆሻሻ 50 ዓመት ሙሉ የተከመረ ቆሻሻ ያለበት ቦታ ነው። በጣም የተቸገረ ከክፍለ ሀገር የመጣ ሰው እዛ ያድራል። በጣም ሰው የሌለው፣ አባት እናት የሌላቸው፣ ማደሪያ የሌለው፣ ደግሞ ትንሽ መጣለያ የሌለው ሰው እዛ ዝም ብሎ ተከራምቶ ነው የሚኖረው ማለት ነው። ስለዚህ ለብዙ ዓመት ሰዎች እዚህ ላይ የኖሩ ቆሼ ኮልፌ ቀራኒዮ የሚባል አካባቢ ራሱ ብዙ ሰው እንዳለ ያመላክታል ማለት ነው። እዛ ሰፈር ራሱ ትኩረት ያልተደረገለት ቦታ ነው። አሁን በሀገራችን በተለይም በአዲስ አበባ master plan አለ ይባላል። ፖሊሲው እያወጣው ስታየው master plan አለኝ እያለ ነው። Master plan ኑ ቆሼ ሳያይ master plan አዲስ አበባ ማድረግ ማለት ምንድን ነው? አሁን ዲስኩር ነው ይሄ። ስለዚህ የስርዓቱ ችግር አሁን በቆሼ ተገልጠዋል ብዬ አምናለሁ። እኔ politically ስታየው politically ትኩረት አድርገን ብዙ ነገር ማሰብ አለብን ማለት ነው። ህዝባችን ቆሼ ብቻ አይደለም የሚኖረው፣ ከቆሼ የባሰ ብዙ ነገር ያለው ቦታ አለ በክፍለ ሀገር ራሱ። ግን ደግሞ ስርዓቱን እኔ እድገት አለኝ፣ እድገት አምጥቻለሁ፣ አድገናል፣ ህዝባችን በደንብ አድርጎ ኑሮው እያሻሻለ ነው ብሎ የሚናገር ስርዓት ነው ያለን ማለት ነው። ስለዚህ ይህ ነገር አታላይ ነው፣ አታላይ ነው። በአሁኑ ያጋጠመ ነገር በጣም አዝናለሁ። እኔ ዘግናኝ ነው፣ እንደ ዜጋ በጣም ይሰማኛል ማለት ነው። አሁን እኮ እኔ ማውቃቸው ሰዎች እኮ አሉ እዛ በኮልፌ ቀራኒዮ የሚኖሩ ብዙ ሰዎች አሉ። እዛ ቆሼ የሚኖሩ ሰዎች ደግሞ አሁን በጉዳቱ የደረሰባቸው ብዙ ሰዎች፣ መንግስት ያልደረሰባቸው ሰዎችም አሉ።
ምንድነው ይህ ስርዓት ለዜጎቻችን አይደለም፣ ለሀገራችን አይደለም፣ ለራሱ ፓርቲው ለማደግ ብቻ። ኢህአዴግ ማለት ፓርቲ ነው እንጂ መንግስት አይደለም። አሁን እኮ ገዢ መንግስት ሆኖ መንግስቱን እየመራው የሚገኝ ፓርቲ ነው እንጂ ለህዝብና ለሀገር የሚያስተዳድር የፓርላማ የህግ በላይነት ያለው መንግስት እኮ አይደለም። በዚህ ተነስቶ እኮ ነው ችግሩ ህዝባችን ትኩረት ላይ ማድረግ ያልቻለ ማለት ነው። ስለዚህ ስታየው ራሱ በጣም ዘግናኝ የሆነ ሁኔታ ህዝባችንና ሀገራችን ወደኋላ እየጎተተ ያለ ስርዓት መሆኑን በደንብ ህዝብ መመልከት አለበት። ስለዚህ እዚህ ላይ ትንሽ ማለት እፈልጋለሁ ማለት ነው።
ስለዚህ በአዲስ አበባ ላይ ያጋጥሞ ያለውን የክምር ቆሻሻ መደፍረስ ምክንያት ብዙ የወገኖቻችን ህይወት መቅጠፉ መንግስት አስቀድሞ ሊያደርገው የሚገባው ነገሮች ማድረግ ነበረበት፣ መከታተል ነበረበት ብለህ ነው የገለጽከው። እስኪ ታጋይ በረከት በዚህ ላይ ያለ ተጨማሪ ምን ይመስላል?
እንግዲህ እኔ እዚህ ላይ መጨመር የምፈልገው ምንድን ነው፣ ይህንን ፍጻሜ በጣም ለብዙ ኢትዮጵያውያን ያነባ፣ በተለይ ደግሞ ለተጎዱ ወገኖች በጣም ቅስማቸው የሰበረ፣ በጣም አሳዛኝ፣ የዓለም ዜናዎች ራሱ እየተቀባበሉ ያው ሲያስተላልፉት ሰንብተዋል። ነገር ግን ምንድነው ይሄ በቆሼ ያጋጠመው ነገር አሁን አስሜ አሁን ሲጠቅሰው ቆይተዋል። ለ50 ዓመት ያህል ማለት አዲስ አበባ ከመቶ ምናምን ዓመት በላይ አስቆጥራለች። እንግዲህ ግማሽ እድሜዋን አስቆጥራ አለች ማለት ነው። ማለትም ይሄ ቆሻሻ የ50 ዓመት ክምር ቆሻሻ ነው። እንግዲህ ምን ማለት ፈልጌ ነው? አደጋዎች በብዙ መንገድ ሊከሰቱ ይችላሉ። በመሬት ማንቀጥቀጥ ምክንያት ሊከሰቱ ይችላሉ። በማንሸራተት ምክንያት ሊከሰቱ ይችላሉ። ስለዚህ የተለያዩ ተቋማት ሊወድሙ ይችላሉ። ያው አሁን እንዳየነው በአዲስ አበባ ያጋጠመው አይነትም ሊያጋጥም ይችላል። ነገር ግን ምንድን ነው አዲስ አበባ ምንድን ነው የአፍሪካ መቀመጫ ዋና ማዕከል ናት። ሌላ ደግሞ የፖለቲካ ማዕከል ነው። የሀገራችን ትልቅ ከተማ ናት። ዋና ከተማ ናት። የመንግስት መቀመጫ ከተማ ናት። የተለያዩ የህብረት መንግስታት መቀመጫ ከተማ ናት። ይቺን የምታክል በጣም ትልቅ ከተማ አሁን አስሜ ሲገልጸው ቆይተዋል። በማስተር ፕላን ዙሪያ ያለው ነገር ሌላ ሌላ ሲገልጸው ቆይተዋል። ይቺን የመሰለች ከተማ እንደዚህ አይነት የ50 ዓመት ክምር በአዲስ አበባ ከተማ ውስጥ መቀመጥ ነበረበት ወይ? እስከ ዛሬ እዛው መኖር ነበረበት ወይ የሚለው ግን እዛ ላይ ነው ዋና መናገር የምፈልገው። ምንድን ነው የአዲስ አበባ አካባቢዎች የስጋት ቦታዎች ተብለው ከተቀመጡ በዋናነት በቁጥር አንድ የተቀመጠ ቢኖር ቆሼ ሰፈር ነበር። እንደዚህ ከሆነ የስጋት ቦታ ተብሎ ከተቀመጠ አካባቢው ምን መሆን ነበረበት? እንደዚህ አይነት የሆነ አደጋ ሲያጋጥም በአካባቢው ተቋሙም ሆነ ሌላ ማህበረሰብ እዛው የሚኖር ሰው ተጎጂ እስከሚሆን ድረስ መጠበቅ አልነበረበትም። ህዝቡ እኮ የቆሼ አካባቢ በዛው የሚኖር ሰው እኮ እየጠየቀ ቆይተዋል። ይህን የአደጋ ቦታ ነው። ስለዚህ እዚህ ያለን ሰዎች የሚገባን መሬት ይሰጠን፣ በአደጋ ውስጥ ነው ያለነው እያሉ እየተናገሩ ቆይተዋል። ለመንግስቱ እየነገሩት ቆይተዋል። ነገር ግን ስርዓቱ አልሰማቸውም። ምንድን ነው ይሄ ስርዓት ምንድን ነው? አደጋ አደጋ ነው። ምንም ማድረግ አትችልም። ከወረደ ያው መቀበል ነው። ግን ይህን አደጋ ከመምጣቱ በፊት መንግስት የህዝቡን ድምፅ መስማት ነበረበት። አልሰማውም። ምን ይደረጋል? አሁን መንግስት ይህን ያክል እገዛ እያደረገ ነው። የተለያዩ የመንግስት ተቋማት ይህንን እገዛ እያደረጉ ነው። ሊያደርጉ ይችላሉ። መንግስታዊ ኃላፊነታቸው ነው፣ ግዳጃቸው ነው። አሁን እኔ ስናየው እንደሰነበት እንግዲህ የተለያዩ ተቋማት፣ ግለሰቦች፣ ሌሎች ሀብታሞች ድጋፋቸው እያደረጉ ሰምተዋል። ጥሩ ነው። እኔ በዚህ ላይ ግን ምንድን ነው የህዝቡን ጥያቄ መስማት ነበረበት። ስርዓቱ ለህዝቡ ምንድን ነው እንዲያገለግለው አይደለ ቁጭ ያለው። ስለዚህ የህዝቡን ድምፅ መስማት ነበረበት። ስላልተሰማ ህዝቡ ግን እየተናገረ ቆይተዋል። ከአዲስ አበባ ከማዕከል ከተማ እየወጣን ነው፣ እየተገፋን ወጥተናል። አዲስ አበባ ማዕከል በሀብታሞች ተይዘዋል። ስለዚህ እኛ አቅም ስለሌለን ድሆች ስለሆንን እየተባልን እየተገፋን እየወጣን ያለውን፣ ስለዚህ የሚመጥነን ቦታ መቀመጥ አለብን ብለው እየጠየቁ ቆይተው እንግዲህ በስጋት ውስጥ ነው እያለ ነው ብለው እየተናገሩ ቆይተው የሚሰማቸው ሰው ስላላገኙ ግን እንግዲህ ስናየው እንደሰነበት በጣም ከባድ የሚባል አደጋ ነው። እንግዲህ በጣም አሳዛኝ ነገር ሊደርስ ችለዋል። ስለዚህ ዋና ችግሩ ምንድን ነው? ስርዓቱ አይሰማም። እሱን የሚያገለግለው ለህዝቡ አይደለ የወጣው? ታዲያ የህዝብ ድምፅ ካልሰማ ምን ሊባል ነው ይሄ ስርዓት? ስለዚህ ዋና ችግሩ ህዝቡን አለመሰማቱ ነው ችግሩ። ቢሰማ ኑሮ ይሄን አደጋ ምንድነው ያለው ይሄ ፕሬዚዳንቱ ሙላቱ ተሾመ? ለትንሽ ቀደመን፣ ተከታትለነዋል። ለትንሽ ቀደመን እናውቀው ነበርን፣ ግን እናነሳዋለን ስንል አጋጣሚው ያን ፍጻሜ ደረሰ። ሁልጊዜ አንድ ነገር ችግር አለበት ብሎ መንግስት ካመነ ወይም ስርዓቱ ካመነ ምን ማድረግ አለበት? በጊዜ ነው መስራት ያለበት። አለበለዚያ አንድ ነገር እስኪደርስ፣ የሀገሪቷ ኢኮኖሚ እስኪጎዳ ድረስ፣ የብዙ ህልፈት ህይወት፣ ብዙ ህይወት ከጠፋ በኋላ የሚደረግ ድጋፍ ምን ዋጋ አለው? ስለዚህ ዋና ጥፋቱ የት ላይ ነው? የህዝቡን ድምፅ አለመሰማት ነው ዋና ችግሩ ይህንን ሊከሰት የቻለው እንጂ ይህንን በአዲስ አበባ የመሰለ ትልቅ ከተማ ግን እንደዚህ አይነት የ50 ዓመት ክምር ተብሎ እንደዚህ ይህን ያክል ሰው እስኪፈጅ ድረስ በጣም ተራራ ያክል ክምር ቆሻሻ ነው እንግዲህ ያየነው። እሱን ያክል በአዲስ አበባ ዙሪያ መኖር ነበረበት የሚለው ግን በጣም ስርዓቱ ያላየውና ትኩረት ያልሰጠው አንድ ነገር በሀገሪቷ እስኪያደርስ ዝም ብሎ ሲጠብቀው የቆየ ነገር ነው። እንግዲህ የተለያየ ድጋፍ እናደርጋለን፣ መጠለያ እናደርጋለን፣ ቦታ እንሰጣቸዋለን የሚባል ምንድነው? ስንት ህይወት ከጠፋ በኋላ ምንድነው በህብረተሰቡ መካከል ያለ አስተሳሰብ የህሊና ተጎጂ እስኪሆን ዜጋ ስንት ሰው እኮ እዚህ አባት እናት አጥተዋል፣ ወንድም አጥተዋል። ይህንን ጠባሳ በቀላሉ እንትን ሊሆን አይችልም። ስለዚህ ዋናው ትኩረት ማድረግ የነበረበት መንግስት ግን የህዝቡን ድምፅ መስማት ነበረበት። ይህንን አደጋ እስኪከሰት ድረስ መጠበቅ አልነበረበትም የሚል እምነት ነው ያለኝ።
እሺ፣ የተከበራችሁ ተመልካቾቻችን፣ የትህዴን ታጋይ ጋዜጠኞች በሀገራችን ወቅታዊ ጉዳይ ላይ አስመልክተን እያደረግነው ውይይት ነው እየቀጠለ የሚገኘው። አሁን ደግሞ ከትንሽ የሙዚቃ እረፍት በኋላ ተመልሰን እንገናኛለን። በድጋሜ መልካም ቆይታ።
ወገኔ በልስማኝ አገሬ፣ አንድነት ይበጀናል ዛሬ። ወገኔ በልስማኝ አገሬ፣ አንድነት ይበጀናል ዛሬ። መቼም አይሻርም ኢትዮጵያዊነቱ፣ መኖር ግን አይሻም ያለ ነፃነቱ። እኮ ማነው ሰጪ ማነውስ ከልካይ? ሰው እንዳሻው ቢኖር በአገሩ ላይ። እኮ ማነው ሰጪ ማነውስ ከልካይ? ሰው እንዳሻው ቢኖር በአገሩ ላይ። ወገኔ በልስማኝ አገሬ፣ አንድነት ይበጀናል ዛሬ። ወገኔ በልስማኝ አገሬ፣ አንድነት ይበጀናል ዛሬ። አይደለም አየሩ አይደለም ተራራው፣ ሲርብ የሚያበላው አገር ማለት ሰው ነው። ለሆዱ ያደረ ወዳጁን እየረሳ ነፃነት ምኑ ነው ቢነገር ቢወሳ። ለሆዱ ያደረ ወዳጁን እየረሳ ነፃነት ምኑ ነው ቢነገር ቢወሳ። ወገኔ በልስማኝ አገሬ፣ አንድነት ይበጀናል ዛሬ። ወገኔ በልስማኝ አገሬ፣ አንድነት ይበጀናል ዛሬ።
ኧረ በለው፣ ኧረ በለው፣ ኧረ በለው፣ ምሕረቱን አውርደ ጌታ አንድ በለን። ምሕረቱን አውርደ ጌታ አንድ በለን። ዘንድሮም ተቃጠልን ያምናው ሳያንሰን። ኧረ በለው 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 በለው፣ ኧረ በለው፣ ኧረ በለው፣ ኧረ በለው፣ አገሩን አይለቅም መቼም ካልከፋው። አገሩን አይለቅም የሰው የራስ ነው። ኧረ በለው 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 በለው።
ወገኔ በልስማኝ አገሬ አንድነት ይበጀናል ዛሬ። ወገኔ በልስማኝ አገሬ አንድነት ይበጀናል ዛሬ። አገሩን አይለቅም መቼም ካልከፋው፣ የራሱ ካልደላው የሰው የራስ ነው። የልቡንም መናገር መኖር ሲያቅተው ያኔ ነው ባገሩ የተሰደደው። የልቡንም መናገር መኖር ሲያቅተው ያኔ ነው ባገሩ የተሰደደው። ወገኔ በልስማኝ አገሬ አንድነት ይበጀናል ዛሬ። ወገኔ በልስማኝ አገሬ አንድነት ይበጀናል ዛሬ። በአባቴ አማራ በእናቴ ኦሮሞ፣ ወንድሜም ከትግሬ እህቴም ከደቡብ፣ ጋምቤላ ተወልዳ ከአፋር ከጉራጌ ድሬ ተከልሼ ከየትኛው ልሁን ስንቱን ዘር ወርሼ፣ አውጥቼ አውርጄ በድፍን ጨረቃ ኢትዮጵያዊነቴን መርጫለሁ በቃ። አውጥቼ አውርጄ በድፍን ጨረቃ ኢትዮጵያዊነቴን መርጫለሁ በቃ። ወገኔ በልስማኝ አገሬ አንድነት ይበጀናል ዛሬ። ወገኔ በልስማኝ አገሬ አንድነት ይበጀናል ዛሬ።
ኧረ በለው ኧረ በለው ኧረ በለው፣ ምሕረቱን አውርደ ጌታ አንድ በለን፣ ምሕረቱን አውርደ ጌታ አንድ በለን። ዘንድሮም ተቃጠልን ያምናው ሳያንሰን። ኧረ በለው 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 በለው።
ወገኔ በልስማኝ አገሬ አንድነት ይበጀናል ዛሬ። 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 ወገኔ በልስማኝ አገሬ።
ወደ ሁለተኛው ጥያቄ ስንገባ ደግሞ የደቡብ ሱዳን የሞርሌ ጎሳ አባሎች ወደ ጋምቤላ ክልል አሁንም ገብተው ወደ ለህዝባችን የተለያየ ግፍ እየፈጸሙ ነው የሚገኙ። ባለፈው የፈጸሙት ግፍ በጣም ዘግናኝና በጣም አስቸጋሪ የሆነ የተለያየ ግፍ ነው የፈጸሙት። አሁን ደግሞ በቅርብ ጊዜ 30 ህፃናቶችን ወስደዋል። ብዙ ንብረትና ብዙ ህይወትም ቀጥፏል። ስለዚህ በዚህ ላይ ስናየው የኢህአዴግ መንግስት ያደረገው ምንም ለውጥ አላየንም። እንዲያውም አሁን ይሄውን ሁሉ ችግር ደርሶ በህዝባችን ላይ ይሄ ሁሉ ስቃይ እየደረሰ ከእነሱ ጋር እንትን የሚያደርገን ወይም ደግሞ የሚያዋህደን ነገር እየሰራን ነው፣ ድልድይ እየሰራን ነው፣ መሰረተ ልማቶችን እየሰራን ነው ብሎ ነው እየተናገረ ያለው። ምንም እርምጃ ሲወስድ አላየንም። ይህንን ደግሞ ለህዝቡ ላይ ያለው ንቀት የሚያሳይ ነው የወያኔ ኢህአዴግ ስርዓትና እስኪ በዚህ ላይ ያላችሁ አስተያየት ምን ይመስላል?
አዎ፣ እዚህ ላይ አሁን አንድ ነገር የገረመኝ ነገር አለ እዚህ ላይ ማለት ነው። ምንድነው? አንድ ጎሳ መግደል ከፈለገ ለማንኛውም ሰው ላገኘው ሰው መግደል ይችላል ማለት ነው። ያኔ ፍላጎቱ ነው። የሙርሌ ነገር ግን በጣም የሚገርመኝ ነገር በቅድም ሲጀምር ራሱ ህፃናት ላይና እናቶች ነበር። አሁንም እንደዚህ ሆነ። ልክ አሁን በሰሞኑ የታየ ነገር ህፃናቶች እናቶች ላይ ያደረገው ዘግናኝ የሆነ ግፍ ፈጽመዋል ማለት ነው። በመጀመሪያው ራሱ እንደዛ ነበረ። በጣም የሚገርመኝ ነገር እዚህ ላይ ነው ማለት ነው። ህፃናቶች አትኩሮ እንደዚህ የሚያደርግ አንድ ጎሳ ምንድን ነው ችግሩ? ይህ ጥናት ያስፈልገዋል በእኛ በኩልም ብዙ ነገር እያየን እያሰብን እንደ ዜጎች፣ እንደ ታጋዮች፣ እንደ ኢትዮጵያኖች እኛ እንደ ሀገራችን፣ ሀገራችን ደንበር አላት። ደንበር ጥሶ ህፃናቶች ላይ ዘግናኝ የሆነ ጥቃት የሚፈጽም ማንኛውም ነገር አንፈቅድም። በዚህ መሰረት ስታየው ራሱ የስርዓቱ ችግር ተው ስንት እንበለው፣ ስለ ዜጎች ስለ ሀገር የማያስብ ስርዓት ራሱ የራሱ ጉዳይ እንኳን ይጠፋዋል ማለት ነው። ሙሬሌ ለምንድን ነው እነዛ ህፃናቶች ትኩረት አድርጎ እንደዚህ የሚያደርገው? ነገር ግን እኔ ምናልባት የራሴ አስተሳሰብ ነው፣ የራሴ ብቻ ነው ይህ ነገር የመጣልኝ ነገር አለ። ስርዓቱን ህዝብ ላይ ተች ለማድረግ ስለፈለገ ድሮ ከ30 ዓመት በፊት ምን ነበረ? ደርግ ላይ ህወሓት በረሃ እያለ ማለት ነው። ደርግ ቀይ ሽብር አዋጅ አውጆ ነበረ። ልክ አዋጁ ሲወጣ እሱም ቀድሞ በተለያዩ ከተማዎች ህወሓት ህዝብ ላይ ቀይ ሽብሩ በተግባር አሳየው። የደርግ ስም ተጠቅሞ ማለት ነው። ይህ የፈጸመው ደግሞ ደርግ ነው ብለዋል። አሁን እንደዚህ ነገር እየተፈጸመ እንዳይሆን የኔ አስተሳሰብ እየመጣልኝ ነው ማለት ነው። በዛ ጋምቤላ ውስጥ ያለ መሬት ለመጥቀም ተብሎ ያቺ ሱዳን አካባቢ ደንበር ያለች ቦታ ጋምቤላ ህዝብ አንሰጥም ብለዋል። በራሱ እምቢተኝነት አሰምቶ ነበረ። የህዝብ እምቢታ ተሰምቶ ነበረ። አንፈቅድም ብሎ ነበረ። በተለያዩ ቢሮዎች፣ በተለያዩ ቦታዎች እየሄደ ብዙ ነገር እየሰራ መጥቷል። የጋምቤላ ህዝብ ማለት ነው። ለህዝቡ አንሰማም ብሎ ከሙርሌ ጋር ያለ ግጭት በሁለቱም ጎሳ ግጭት መፍጠርና ይህ ስርዓት በመሀል ገብቶ አሰራቂ ለመሆን ስለፈለገ እንዳይሆን ይህ የራሴ ትንሽ ማውጠንጠን እፈልጋለሁ። እዚህ ላይ ትኩረት አድርገን ብዙ ነገር መስራት እንችላለን ብዬ አስባለሁ ማለት ነው። ማንኛውም የፖለቲካ ሰው፣ የተማረ ሰው ይህ ነገር ማየት አለበት። ሙሬሌ ጎሳ ለምንድን ነው ህፃናቶችና እናቶች ትኩረት የሚያደርገው? ለምን ወጣቱ ላይ እንደዚህ አያደርግም? በዛ ደቡብ ሱዳን ተሻግሮ ደርሶ የሚመለስ ወጣት፣ የጋምቤላ ወጣት እኮ ብዙ ነው እኮ። ጋምቤላው ትቶ በደቡብ ሱዳን ተሻግሮ ወደ ሌላ አገር የሚሄድ የጋምቤላ ወጣት እኮ አለ። ወጣቱ ላይ እኮ ብዙ ነገር ችግር አይደርስም፣ ይደርሳል፣ ግን አልታየም፣ ገና ነው። ህፃናቶች ግን ብዙ ችግር እየደረሳቸው ነው። ተች ለማድረግ፣ ጫና ለመፍጠር፣ ህዝብና ሙረሌ፣ ህዝብና ደቡብ ሱዳን ለመለያየት የተፈለገ አንድ ሴራ እንዳለ ግን ትንሽ ያሳያል። ይህ የስርዓቱን ስርዓትን የወለድም ጉዳይ እንደሆነ ያስታውቃል ማለት ነው። ለምሳሌ አገሪቷን ደንበር አላት፣ ሰራዊት አላት። በዛ ጋምቤላ አካባቢ ያለ እስከ መተማ ድረስ የራሱ የሰራዊት አቋም ያለው ቦታ አለ። እዚህ ላይ ትኩረት አድርጎ የማይሰራ መንግስት መንግስት አይደለም። ጋምቤላ ውስጥ ራሱ የጋምቤላ መንግስት እኮ አለው፣ ራሱ የክልሉ አስተዳደር አንድ ራሱ አቋም አለው እኮ። እስኪ ተወውና ኢህአዴግ ቀርቶ የጋምቤላ አስተዳደር ጋምቤላውን መጠበቅ አይችልም ማለት ነው። ሙሬሌ ከዛ ተወርውሮ መጥቶ ጋምቤላ መሀል ላይ ህፃናቶች መደብደብ፣ መጨፍለቅ፣ መዝረፍ ብዙ ነገር እኮ አለ። እስከሚገባ ድረስ ይህ ነገር ብዙ ነገር እየሰራን ነው፣ ብዙ እያጠናን ነው እያለ ያለ ስርዓት ራሱ ሙሬሌ በጫካ ውስጥ ገብቶ ህፃናቶች ዘርፎ ገድሎ የሚወጣበት አቅጣጫ እንዴት ነው? አገሪቷን አይጠብቃትም እንደ ሰራዊት፣ እንደ ሀገር? ይህ ነገር ግን ስለዚህ ያሳስባል፣ ያሳስባል። አሁን በሙረሌና ጋምቤላ መሀል ያለ ነገር አለ። መሬት ነው ማለት ነው። ይህ መሬት ደንበር ላይ ኢትዮጵያና ሱዳን የሚያዋስን አንድ ደንበር አለ። ያቺ ደንበር በልክ ተለክታ geographical አቀማምጣው ራሱ የኢትዮጵያ ደንበር ይታወቃል፣ የሱዳን ደንበር ይታወቃል።
ከለል አለው። የሀገሪቷን ከለል ያስታውቃል ማለት ነው። ሙርሌ ጎሳ እዛ ላይ ተሻግሮ ጋምቤላው ገብቶ የጋምቤላ መሬት ይገባኛል ማለት ግን ምናልባት ይህ ነገር አያነሳሳም ማለት ነው። መሬቴ ለማለት ከፈለገ ለመንግስት የሚያሳውቀው ነገር ይኖራል ብዬ ገምታለሁ። ህፃናቶች ላይ የሚያደርሰው ጭፍጨፋ ግን ይህ ከቅሬታ የተነሳ ጉዳይ ስለሆነ ቅሬታውን ለመንግስት የማይደርስለት ነገር አይደለም፣ ይደርሳል። አንድ ልጅ ከተገደለ እናት ታለቅሳለች። ህዝብ ከተጨፈጨፈ ራሱ ትክክለኛ መንግስት፣ የህዝብ አሳቢና የህዝብ አስተዋይ የሆነ መንግስት ከሆነ ያለቅሳል፣ ይሰማዋል፣ እንደ ዜጋ እንደ መንግስት ማለት ነው። ነገር ግን አሁን አላደረገውም፣ ኢህአዴግ አላደረገውም። ይህ እኮ በመጀመሪያ ሲጀምር ራሱ እኛ እንደርሰዋለን፣ ዜጎቻችን እናመጣለን ብሎ ተናግሮ ነበረ። አሁንም እንደዚህ ተደረገ፣ ተደገመ። ስርዓቱን ለመፍታት እየሞከርን ነው እያለ ነው። እየሞከርን ነው የሚለው ለምንድን ነው? መጀመሪያ አገሪቷን መጠበቅ አይችልም ማለት ነው። ስርዓቱ ምን እያደረገ ነው? አሁን እዚህ ላይ ህዝብና ስርዓቱን ተለያይቶ እንዳለ ትልቅ ማስታወሻ ነው ለኛ ማለት ነው። የጋምቤላ ህዝብና የኢህአዴግ ስርዓት የማይገናኙ መሆናቸው ያስታውቃል። ጋምቤላ ሀገሪቷን ሰራዊት የሀገሪቷን መንግስት የማይጠብቃት አካባቢ እንደሆነች እዚህ ላይ ያስታውቃል ማለት ነው፣ ታውቃለህ። ስለዚህ በዚህ መሰረት ብዙ ችግር እንዳለ ይታያል ለማለት ፈልጌ ነው። እንደዚህ ነው ማለት ነው።
ጥሩ ነው። የወያኔ መከላከያ ሰራዊት ሰላም አስከባሪ ነኝ፣ በተለያዩ ሀገሮች እየሄዱ የሰላም አስከባሪ ሰራዊት መሆኑን ራሱ በራሱ የኢህአዴግ መንግስት የሚገልጽበት ሁኔታ ነው ያለው። በሀገራችን መጥተህ ስታየው ግን የሀገሩን ሰላም እንኳን ሊያስከብር ያልቻለ ሰራዊት ነው። ለምሳሌ እየጠቀስከው እንደነበርክ ከደቡብ ሱዳን ተነስቶ በጋምቤላ ክልል ለዜጎቻችን እየደረሰ ያለው ጥቃት በጣም ዘግናኝና የሚያሳዝን ነው። ስለዚህ ይህንን ሁሉ አደጋ ሲከሰት የሀገሩን ሰላም አስከብሮ ዜጎቹን ነፃና ሰላም ካላሰፈነ ይሄ እንዴት አድርገህ ከጠላት ለይተህ የማይታይ ወይም ደግሞ ከሙርሌ ጎሳ አባሎችን ለይተህ የማይታይ ሰራዊት ነው ያለው ማለት ነው። ምክንያቱም ለሀገሩ ሰላምና ለሕዝቡ ዋስትና ካልቆመ ይሄ የሀገራችን መከላከያ ሰራዊት ነው ብለህ ልትጠቅሰው አትችልምና እስኪ በዚህ ላይ ታጋይ በረከት ምን ተጨማሪ አለ?
አዎ፣ እዚህ ላይ ጋምቤላ ካነሳን እንግዲህ ጋምቤላ ሰፊ ለም መሬት ያለው ክልል፣ ብዙ potential ያለው መሬት ነው። በጣም ሀብታም፣ በተለይ ለእርሻ በጣም ሰፊ የሆነ፣ ምቹ የሆነ፣ በእንስሳት እርባታ ቢሆን ራሱ ክልሉ በጣም አመቺ ሁኔታ ነው ያለው። ለሀገሪቷ ሊጠቅም የሚችል፣ ስንት አትራፊ ሊሆን የሚችል በጣም ምርጥ የሀገራችን ቦታ ነው ጋምቤላ ካነሳን። እንግዲህ በህዝብ ቁጥር ስናይ ራሱ ይህንን ያክል በጣም ሰፊ ሀብት ይዞ ህዝቡ በጣም ትንሽ ህዝብ ነው። የ2007 የህዝብ ቆጠራ የሚያመለክተው ምንድን ነው? የጋምቤላ ህዝብ 0.4% ከኢትዮጵያ ህዝብ የሚሸፍን ህዝብ ነው። መሬቱ ስታዩ ግን በጣም ሰፊ መሬት ነው ያለው። ስለዚህ ምንድን ነው ከዘጠኝ ክልሎችና ሁለት የከተማ መስተዳድሮች በተለይ በተለይ በጋምቤላ ግን በጣም ጎልቶ የሚታየው ግጭት፣ የሀገራችን አካባቢዎች በሁሉም እንኳን ብታየው ራሱ ግጭት የሌለበት ክልል ወይም አዋሳኝ ድንበር ክልል ለክልል ራሱ በሀገሪቷ ዙሪያ ሚለሽ ይቅርና ክልል ለክልል ራሱ በጣም ብዙ ውስብስብ፣ ብዙ ችግር ያለበት ቦታ ነው። የጋምቤላ ግን በጣም ይከብዳል። ከነዚህ ለየት ይላል። ለየት የሚያደርገው ምንድነው? በተለያዩ የክልሉ ጎሳዎች የጎሳ ግጭት አለ። ሌላ በተጨማሪ ደግሞ ድንበር ተሻግረው በሚመጡ፣ አሁን ስናየው እንደቆየን የሙርሌ ጎሳ አባላት በክልሉ መጥተው፣ ድንበር ተሻግረው መጥተው ምንም ባልታጠቁ ዜጎች፣ በደካሞች፣ በአረጋዊዎች፣ በሴቶች፣ በህፃናት ጥቃት የሚሰነዝሩበት፣ ስነልቦናቸው የሚጎዱበት አጋጣሚ ነው። ሌላ ደግሞ በዚህ መካከል አስሜ ሲገልጸው እንደቆየ ምንድነው፣ መንግስት አስታራቂ መስሎ ይመጣና ስርዓቱ በህዝቡ መካከል የሚፈጥረው ጥቃት ሌላም አለ፣ መጥቀስ እንችላለን። 96 በክልሉ ግጭት ነበር። በዚያ ግጭት መካከል ስርዓቱ አስታራቂ መስሎ ቀርቦ ምንድን ነው ከ400 ዜጎች በላይ የህይወት ማጥፋት አደጋ ተከስቶ ነበር። በዛን ጊዜ ምንድን ነው የዛን ጊዜ በጭፍጨፋው የተሳተፉ የወታደር አዛዦች፣ ወታደሮች፣ ታጣቂዎች ራሳቸው ምንም አልተጠየቁ። ምንም ይህን የተባለ ባለስልጣን፣ ይህን የተባለ ታጣቂ እንደዚህ አድርጎ በህዝቡ በማህበረሰቡ ተኩሶ ህይወትን አጥፍቷል ተብሎ የተጠየቀ በህግ ቀርቦ ያየነው አንድም የለም። ከባለስልጣናቱ መካከል እንኳን ራሱ አንድ ሰው እነ እገሌ ጥፋት አላቸው ተብሎ እየተገለጸ ህዝቡ እየተናገረ ምንም አልተሰማም። እንደገና በ2008 ደግሞ የሙርሌ የጎሳ አባላት ከ200 በላይ ዜጎች ለአደጋ ያጋለጡበት የገደሉበትና ህፃናት ከብት ዘርፈው የወሰዱበት አጋጣሚ ነበር። በዚህ መካከል ምንድነው ያለ ኢህአዴግ እነዚህ ዜጎች ለማስመለስ የአደጋውን ክስተት ፈጻሚዎቹ እነማን ናቸው ለይተን እናወጣቸዋለን፣ ወደ ህግ እናቀርባቸዋለን፣ እነማን ናቸው እንለያለን፣ ለህዝቡን እናስታውቃለን ብለው ተናገሩ። ለዚህ ደግሞ ከደቡብ ሱዳን ባለስልጣናት አብረን እየሰራን ነው። ይህን ብቻ ሳይሆን ደግሞ ሰራዊታችን እስከ ደቡብ ሱዳን ገብቶ ነገሩን እያየው ነው፣ እየተመለከተው ነው፣ ጠላቱን እየፈለገ ነው፣ ህፃናትን ለማስመለስ ብዙ ጥረት እያደረግን ነው ብለው ተናገሩ። ስለዚህ ምንድን ነው የተወሰኑ ህፃናት ተመለሱ። በጣም በርካታ ልጆችም እስከዛሬ ያልተመለሱ ግን አሉ። የት ደረሱ እነዚህ ሰዎች? መዓት ከብቶች ተወስደውም እስከ ዛሬ ድራሻቸው ያልታወቁ መዓት ናቸው፣ አልተመለሱም። ማን ወሰዳቸው? ህፃናት ሲመለሱ ከየት ነው የተመለሱ? እንዴት ተመለሱ? ማን ይዟቸው ቆየ? ተመለሱ እኮ ልጆቹ እኮ ተገኙ። ልጆቹ ተገኙ ማለት ምን ማለት ነው? ጠላትም ተገኝቶ ነበር ማለት ነው። የት አለ? አልቀረበም። ማን ተጠየቀ? ምንም የተጠየቀ ነገር የለም። ምንድነው እዚህ ላይ ማሳይህ? እዚህ ላይ የሚያሳይህ ምንድነው? ስርዓቱ የውስጥ ጉዳይ ነው የሚያስቸግረው። ምክንያቱም ምንድነው የውስጥ ጉዳይ ምንም ችግር የለውም ለሱ እንጂ የውጪ በደቡብ ሱዳን ተፈጸመ ይሄን ነገር ያውቃል እኮ ማን እንደፈጸመ ያውቃል፣ ግን አልጣረም። እነዚህ ሰዎች ወደ ህግ ለማቅረብ ያደረገው እንቅስቃሴ በጣም የደከመ ነው። ስርዓቱ ምንድን ነው የሚለው? በአካባቢው የጎሳ ግጭት አለ። በሌላ ደግሞ ድንበር ተሻግረው ከደቡብ ሱዳን መጥተው የሚያደርሱት ጥቃትም አለ። እነዚህ ግን ምንድን ነው በተለይ ጎልቶ የሚታየው ደግሞ ምንድን ነው? በእንስሳት አርቢዎች መካከል የሚያጋጥም የዝርፊያ የከብት ዝርፊያ አለ። ካልሆነ ግን ብዙ በሌላ የሚታይ በአካባቢው የሆነ የፖለቲካዊ ችግር የለም ብሎ ይናገራል። ያሳዝናል። ግን በጋምቤላና በደቡብ ሱዳን አካባቢ ግን በጣም የረጅም ዓመታት ክስተት ነው። ይሄ በየጊዜው እያጋጠመ መጥተዋል። ከደቡብ ሱዳን እየመጡ 4 ሰው፣ 5 ሰው፣ 10 ሰው፣ 30 ሰው በየጊዜው እየገደሉ መጥተዋል። ምንም ይሄ እስከ ዛሬ ድረስ ትኩረት ያልተሰጠው ስርዓቱ ምንም ትኩረት ያልተሰጠው አካባቢ ነው ይሄ ክልል። አሁን ደግሞ ይህንን ክስተት መጣ እንደገና። እነዚህ ጎሳዎች እነዚህ የሙርሌ ጎሳ መጥተው አሁንም ጥቃት አድርሰው ሄዱ። አሁንም የኢህአዴግ ስርዓት በዚህ ላይ ትኩረት አድርገን ከደቡብ ሱዳን ባለስልጣናት እየሰራን ነው እንደባለፈው አይነት ማለት ነው። ምንድነው ይሄ ዘላቂ መፍትሄ ያመጣል የሚለው ግን ምናልባት እኔ አላምንም። ምክንያቱም ካለፈው ዓመት እንዳየነው ወይም ደግሞ ካሁን ቀድሞ እያጋጠሙ ከነበሩ አደጋዎች ራሱ ስናየው ምንም መፍትሄ ያልነበረው አካባቢ ነው። ስለዚህ የጋምቤላ ሕዝብ በዚህ መካከል ግን ምንድን ነው በስነ ልቦናው የተጠቃ ማህበረሰብ እንዲሆን ሆነዋል። ስነ ልቦናው እንዲሰበር እየተደረገ ነው። ቅስሙ እንዲሰበር እየሆነ ነው። በህፃናት በተለይ ለይቶ ለህፃናት የሚደረግ ጥቃት ምንድን ነው? በአረጌዎች በአቅመ ደካማ ትኩረት የሚደረገው ምክንያት ምንድን ነው? ሲገልጸው ቆይተዋል። አካባቢው ከጋምቤላ ተነስተው ወደ ፈለጉት ቦታ የሚሄዱበት እኮ ብዙ ወጣት ብዙ ሰው እኮ በዛ የሀገራችን ድንበር ነው እሱ። በድንበሩ እኮ ከተለያዩ ቦታ ከተለያዩ ክልል መጥተው በሱ ክልል አድርገው ወደ ደቡብ ሱዳን ወደ ሌላ የሚሄዱ ሰዎች አሉ። ታዲያ እነዚህ ሰዎች አይቸገሩም? ምንድን ነው ግን ለይቶ የሚደረግ ነገር ግን እንግዲህ ይህንን በስፋት ጥናት የሚያስፈልገው አንድ ትልቅ ጉዳይ ነው። አካባቢው ግን በጣም በየጊዜው በተለያዩ በመንግስት በኢህአዴግ ራሱ በጎሳ መካከል በድንበር ተሻጋሪ ታጣቂዎች መካከል በጣም ህዝቡ እየተጎዳ ህዝብ ነው ያለው። ባለፈው አመት በ2008 በነበረ አደጋ ምንድነው የአካባቢው ታጣቂዎች ሚሊሻ፣ ወታደር፣ ሌላ ፖሊሶቹም ጥቃቱ ሲፈጸም ቀድሞ ምንድነው የተደረገው? እነዚህ ታጣቂዎች ትጥቃቸው እንዲፈታ ነው የተደረገ። ምንድነው ለምን እነዚህ ታጣቂዎች ትጥቃቸው ፈቱ ተብሎ ስርዓቱ ሲጠይቅ ምንድነው ብሎ የመለሰ፣ አይ በጎሳ መካከል ግጭት ስለነበረ በጎሳ መካከል ያለውን ግጭት ለማስቆም እነዚህ ታጣቂዎች የራሳቸውን አስተዋጽኦ እያደረጉ ስላሉ ስለዚህ ትጥቃቸው ማስፈታት አለበት ብለን በወሰንበት ሰዓት ነው ይህንን ጥቃት የተፈጸመብን አሉ። እሺ ይሄ ይሁን። አካባቢው በጣም አስጊ ሁኔታ የሚገኝ አካባቢ ነው። በጣም የስጋት ቦታ፣ በድንበር አካባቢ በጣም አስፈሪ የሚባሉ ቦታዎች መሆኑ ራሱ ስርዓቱ በደንብ አድርጎ ያውቃል። ሆኖ ሲያበቃ ወታደርም አካባቢው ነበረው። ግን አካባቢው ጥቃት በተፈጸመበት አካባቢ ግን ትንሽ የሆነ የወታደር ርቀት ነበረው። ወታደሩ እንኳን ራሱ ሄዶ አደጋውን ማዳን አልቻለም። ስንት ቤት ሲቃጠል፣ ስንት ሰው ሲፈጅ የመከላከያ ሰራዊቱ፣ መከላከያ ሰራዊት የሚለው ራሱ ምንድን ነው እንዴ? የሀገር ድንበር ጠባቂ፣ የሀገር የህገ መንግስቱ ጠባቂ፣ ከለላ፣ የዜጎቹ ዋስትና ተብሎ አይደለም የተቀመጠው? ታዲያ የት አለ? በዚህ ላይ እኔ ጥርጣሬ ምንድን ነው? አካባቢው ስርዓቱ እንደዚህ አይነት ግጭት እንዲከሰት የሚፈልግ ይመስለኛል። ይህቺ አስታራቂ የሚባለዋ ነገር ለእኔ እዚህ ላይ እየታየች ነው። ምክንያቱ ምንድን ነው? ቦታው የአደጋ ቦታ መሆኑ ይታወቃል። በየጊዜውም እያጋጠመ ነው። ማህበረሰቡ እየተጎዳ መሆኑ እየተናገረ ነው። እንደዚህ ከሆነ መንግስት አንድ እልባት ሊያገኝለት አንድ መፍትሄ ማስቀመጥ የግድ አለበት። ምክንያቱም እሱ ነው መወሰን ያለበት። ፖለቲካዊ ውሳኔ መወሰን ያለበት ማን ነው? ስርዓቱ ነው። የት አለ? አልተወሰነም። አካባቢው ዋስትናው እንዲጠበቅ አልተደረገም። እዚህ ላይ በጣም የጋምቤላ ህዝብ በጣም የተጎዳ ማህበረሰብ እንዲሆን ይችለዋል። በጣም ራሱ የፖለቲካ ተንታኞች የብሔር ግጭት እና ሌላ የድንበር ግጭት አንስቶ ሲናገሩ እንኳን ራሱ ጋምቤላ በምሳሌነት ጠቅሰው ነው የሚናገሩ። ምክንያቱም ምን ማለቴ ነው? አካባቢው በጣም የግጭት ቦታ፣ የስጋት ቦታ መሆኑ ይታወቃል። ስርዓቱ ይህንን እያወቀ ነው እንግዲህ አንድ መፍትሄ ሳያገኝ፣ አንድ መፍትሄ ሳያደርግ ዝም ብሎ እየቀጠለ የሚገኝ። አሁንም መፍትሄ ያገኛል ወይ? ለወደፊት የምናየው ይሆናል። ዝም ብሎ እንደዚህ የሚቀጥል ይመስለኛል። እኔ ግን ለረጅም ጊዜ ምንድነው ያሉ የኮማንድ ፖስቱ ሰክረታሪያቱ ራሱ ስራጅ ፈርጌሳ አካባቢው ለዚህ ሁኔታ እንዲመች ዋስትና ለቦታው ተብሎ ድልድይ እየሰራን ነው፣ የመሰረተ ልማት እየሰራን ነው ብሎ ተናገሩ። እኔ አይመስለኝም። ይሄ ዝም ብሎ ይሄ ጨዋታ ነው። አንድ ድልድይ ስለተሰራ የአካባቢ ዋስትና እንዴት ይጠበቃል? ዋናው አስፈላጊ ነገር ምንድን ነው? በቦታው ዋስትና ሊያመጣለት የሚችል ታጣቂ በቦታው መቀመጥ አለበት። መቀመጥ ብቻ ሳይሆን ደግሞ እርምጃ መውሰድ አለበት። ማህበረሰቡ መዳን አለበት ከአደጋ። ድንበር ተሻግሮ የሚመጣ ታጣቂ የሚሰነዝረውን ጥቃት ሊከላከል የሚችል አንድ የታጠቀ ኃይል በዛው መኖር አለበት። የድልድይ ችግር ሊሆን አይችልም። እንደዚህ ብለው መናገራቸው ግን እኔ አስገርሞኛል። ምናልባት አስሜም ገልጾታል። ግን በዚህ መልኩ ነው ሊጨርስ የምችለው።
ጥሩ ነው። ታጋይ በረከት ጋሻሁን እንዲሁም ታጋይ አስመላሽ ተስፋይ በሀገራችን ወቅታዊ ጉዳይ ላይ አስመልክታችሁ ላደረጋችሁት ውይይት እናመሰግናለን። ክቡራትና ክቡራን ተመልካቾቻችን፣ እኛ የትህዴን ጋዜጠኞች በሀገራችን ወቅታዊ ጉዳይ ላይ አስመልክተን ያደረግነው ውይይት እዚህ ላይ ቆጭተናል። አብራችሁን ስለቆያችሁት እናመሰግናለን። ሰላም።